ማነች ተነጥቅ ያለው የምትለው? እኔ ላይም cheat ሲያደርግ ነበር ማለት ነው።
ሰላም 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 ቤተሰቦች።
ሰላም፣ ዛሬ ይዤ የመጣሁት ክስና ግጥም ነው።
ፖሊስ እንደው የህብረተሰብ ጠባቂ አገልጋይ ነው ፖሊስ።
ምን ነው? ማን ነው ካቦ?
የሀበሻ ባል አግብታችሁ እንደ ነጭ አትሁኑ።
የኔ ወንድም፣ የኔ ስልክ ሳምሰንግ S21 Ultra ነው። ስልኬን update ያደረኩት አንተ እንዳልኩ በተአምር ሲሆን በዋይፋይ ነው።
የኔ አበባ እንደው እንደ ቀልድ 20 ዓመት ሞላና በትዳር።
አንተ እንደ ቀልድ 20 ዓመት፣ እስማ።
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ጋር ክብሩ ይስፋ ለባለቤቱ ብያለሁ። እንግዲህ ቤተሰቦች፣ ዛሬም እንደተለመደው ምርጥ ምርጥ ቪዲዮዎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ ስል በትህትና። እንግዲህ ቤተሰቦች፣ እኔ እዚህ በቪዲዮዎቹ ላይ ሀሳብ መስጠት ባለብኝ ላይ ሀሳብ እሰጣለሁ፣ መናገር ባለብኝ ላይ እናገራለሁ፣ መሳቅ ባለብኝ ላይ እየሳኩኝ አብረን እንቆያለን። ለቻናሉ አዲስ የሆናችሁ አዎ እናንተ subscribe በማድረግ ይህንን ቻናል ይቀላቀሉ ስል በትህትና ጠይቃለሁ። እንግዲህ ቤተሰቦች፣ like በማድረግ ቪዲዮን ጀምሩልኝ። ወደ ቪዲዮቹ።
ተአምር update እንዳታደርጉት። ሳምሰንግ S21 Ultra ከሆነ ስልካችሁ በተአምር በተአምር update እንዳታደርጉት።
የኔ ወንድም፣ የኔ ስልክ ሳምሰንግ S21 Ultra ነው። ስልኬን update ያደረኩት አንተ እንዳልኩ በተአምር ሲሆን በዋይፋይ ነው። ምን ለማለት ፈልጌ ነው? ስልክ update የሚሆነው በዋይፋይ ነው እንጂ በተአምር አይደለም። አትቀረር እንጂ። ይልቁንስ ኢትዮ ቴሌኮም የሞላሁትን ካርድ በምን ተአምር በደቂቃው 00 እንደሚያደርግብኝ ብታስረዳኝ እንጂ በጣም ደስ ይለኛል። የ50 ብር ካርድ ሞልቼ በተደጋጋሚ በስልክ ማወራቸውን ጓደኞችን ድንገት መንገድ ላይ አግኝቻቸው በአካል ቆመን 40 ደቂቃ ካወራን ቀሪ ሂሳቤን check ሳደርገው 00 ነው የሚለኝ። ለምን በስልክ አላወራችሁም ሊሆን ወይም በስልክ ስለምናወራ በአካል ቆመን ስናወራም ስልክ መስሏቸውን ቀሪ ሂሳባችን ብቻ በደቂቃ ውስጥ 00 ነው የሚለው። ይሄን ብታስረዳን እኛ ደስ የሚለን። የኔ ወንድም፣ ስልክ በተአምር update አይሆንም። ሞባይል ካርድ ግን በሆነ ተአምር በደቂቃ ውስጥ 00 እንደሚል እኛ ምስክሮች ነን። እናመሰግናለን።
እናመሰግናለን። ብሩኬ ዛሬ ደግሞ የመጣበት በቴሌ ከቴሌ ጋር አነካካም። ለማንኛውም ግን 00 የሚሆንበት ምክንያት ምን እንደሆነ ታውቃላችሁ? እኛም አናውቀውም። እንግዲህ ካልጠቀምንበት ካርድ አይቀንስም ብዬ ነበረ ማስበው፣ ግን በጣም ቴሌ እያደረገ ነው። ያው ይሄ የደረሰባችሁ እንግዲህ በእኔ ደረሰ በእናንተ የደረስ ከማለት ውጪ ምንም ማለት አትችሉም።
ማን ነው ይሄ? እጅ አውጥቶ የሚነግረን?
ማይክል ጃክሰን።
የሚያውቀው መጀመሪያ እጅ ያውጣ። ይውጣ በደንብ፣ እኔን አይደለም። እሺ፣ ህያ ማን ነው?
ቃና ላይ ትታያለች።
ማይክል ጃክሰን።
ሴት ናት? ማን ነው ስሟ?
አዳነች አቤቤ።
ኧረ ወይኔ፣ የምሯን ነው። አዳነች አቤቤ ማይክል ጃክሰን ጋር ተመሳሰለችባት። ደግሞ ቃና ላይ ደግሞ አዳነች አቤቤ ምን ታደርጋለች? እኛ እኮ ዘንድሮ እኮ ምንም እኮ ቲቪም እያየን ስላልሆነ ተቸገርን። እንደው
ወንድሜ ወንድሜ፣ እናታችን ታማለች፣ ቶሎ በል እንድረስላት።
ልጃችን ታሞ ሆስፒታል ገብቷል።
እናታችን ታማለች እኮ፣ መድረስ አለብን።
ልጃችን ታሟል፣ ቶሎ መድረስ አለብን።
ወንድሜ፣ ከእናትህ ልጅ ልታስቀድም ነው?
Son፣ እናትህ ባትኖር ኑሮ አንተም ልጅህም አትፈጠሩም ነበር። ምን እየጠበክ ነው? ሩጥ፣ እናትህን አድን። Son፣ ምን ልታደርግ ነው? ለእናትህ ሶስተኛ ልጇ ነህ። እናትህን የሚያድኗት እህትም ወንድምም አሏት። Son፣ ለልጅህ ግን ብቸኛ አባቱ ነህ። ከአንተ ውጭ ማንም ሊያድነው አይችልም። ልጅህ የሚጠብቀው አንተን ብቻ ነው። ሩጥ ሩጥ ወደ ልጅህ። Son፣ ምን እያደረግክ ነው? በጣም ያሳዝናል። እናትህ የምትጠብቀው የልጆቹን መምጣት እንጂ ያንተን መምጣት አይደለም። ልጅ ግን ያንተን መምጣት ነው የሚጠብቀው። ሩጥ ሩጥ ወደ ልጅ ሩጥ።
ኧረ ቶሎ በል እንሂድ።
ወንድሜ።
እኔ የምላችሁ ይህ ነገር ግን ወደ ማን ነው? ወደ ልጅ ነው ወይንስ ወደ እናት ነው የሚኬደው? እኔ ምንም ጥያቄ የለውም። እኔ ወደ ልጄ ሳይሆን ወደ እናቴ የሚሄድ ይመስለኛል። ምክንያቱም ያው እኔ ከእናት የሚበልጣለ የማትደገም እናት ነች። ልጅን መውለድም ይቻላል፣ ድጋሚም ይወለዳል። እንደዛም ስትሉ ደግሞ ያሳሳል። ብቻ ግን እንጃ። እስቲ እኔ comment section ላይ ሀሳባችሁን አጋሩኝ። የዘንድሮ እናቶች ግን ምን level ላይ ገብተዋል? ዘፈን በባንድ እ እ ሳስብ እነዚህ ጋር የሚሄድ ሳይሻል አይቀርም። እንደዚህ ነው ሙያ ተቀይሯል። በባንድ ነው ከዚህ በኋላ ወጥ የሚሰራው።
የሀበሻ ባል አግብታችሁ እንደ ነጭ አትሁኑ እንዴ!
እኛ አንችልበትም እንደ ነጭ መሆን። አሁን ባለፈው ዕለት 7 ዓመት አብረው የነበሩ ልጆች ተደዋወሉና ሰላም ሰላም ከተባባሉ በኋላ እኔ ከአንተ ጋር መሆን አልፈልግም፣ 7 ዓመት ሙሉ ለፍቼብሻለሁ፣ አይ አልፈልግም። ስልኩ እንደተዘጋ እየተንደረደረ ቤቷ ይሄድና ማልቀስ ይጀምራል። አረ እኔ ስቀልድ ነው፣ ዛሬ እኮ April the fool ነው አትለው። በዛ ፉል በጠገበ እጁ ጆሮ ግንዷን ቢላት ልጅቷ ይኸው እስካሁን ድረስ እየተሽከረከረ እየተሽከረከረ። እኛ እንደዚህ አይነት ነገር አልለመድንም። ያበሻኛ አታውቁም። አሁን ልጅቷ ፉል ሲሏት ፑል ትላለች።
ፑል።
ዱላ ሲሏት ቡላ ትላለች።
ቡላ።
አፕሪል ሲሏት apple ትላለች። በቃ ልጅቷ መቀበጣጠር። እኛ ያልለመድነው ነገር ከየት አምጡ ነው የምትሉ? ያበሻ ነገር ካለ ንገሩን። እኛ ኢትዮጵያዊ ነን።
እናደርገዋለን።
YouTube እና እንትን እያያችሁ እኛ ተሰቃየን እኮ፣ ተሰቃየን እንዴ።
እኔ በነገራችን ላይ እስማማበታለሁ በጣም። እንዴ፣ የፈረንጅ ባህልን direct አምጥቶ መሰካት አይደለም፣ ከእኛ ጋር አዋህዶ አመሳስሎ ማምጣት አይሻልም? ግግም ፈጠጡ በቃ እነሱ እንደሚያደርጉት አምጥቶ ግጥም አይሆንም። ሀበሻ ጋር ብዙ ነገር አለ። አብዛኛው ነገር ልክነትን የምንፈልግ ሰዎች ነው። አብዛኛው ነገር ከእውነተኛ ነገር ላይ የተመሰረተ ነው። April the fool ነገር አይመችንም። በቃ ምን እናድርግ፣ ሀበሻ አይሆንላችሁም፣ ይቅርባችሁ።
ኬንያ የከብት ጠባቂዎች ዝቅተኛ ወራዊ ደሞዝን ወደ 71 ዶላር ከፍ ማድረጓን አስታወቀች።
71 ዶላር።
ምስራቅ አፍሪካዊቷ ሀገር ኬንያ የተቀጣሪ ሰራተኞች ደሞዝ ላይ ማሻሻያ አድርጋለች።
ያሳያችሁ 71 ዶላር ማለት almost ከ10,000 ብር በላይ ነው የሚከፈላቸው ማለት ነው። ስለዚህ እኔ እንጃ፣ በቅርቡ እረኛ ከሆንኩኝ ጥያቄ አለው። ዶክተሩ አውልቆ እየሄደ ነው፣ እኔም አውልቄ እሄዳለሁ።
እህ ዘማን፣ እንዴት ነው? ምን እየሰራ ነው?
ምሳ አዝዤ።
ምን አዘሽ ነው?
በየአይነት።
በቃ ፓስታ ጨምርበት እ ሂሳብ ግን ባንቺ ነው። ዛሬ ጋብዥኝ እስኪ።
Takeaway
አርጊልኝ።
Takeaway። ቤቱ ድረስ አይከተል ነገር። እኔ ግን አይናውጣ ነው ሰው እንዳለ። አይ ቢጋብዞም normal ነበረ። ወንዶች ልጅ ጠብቁ ሲባሉ
ምን ሆኖ ግን? እኔ ግን depression ውስጥ የገባ ነው የሚመስለኝ።
ገና
አቦ መስሎኝ ነው።
እኔ ግን እርቦት እንደሆነች እርቦት።
ወተት ወተት ይዘህ ቶሎ በል፣ ቶሎ በል። አይ ቃማት ነው መቼ አይዞህ። እኔ ነገር ግን depression ነው የሚመስለው። ይህ ልጅ ያማል እንዴ? አንተ ያማል እንዴ? አንተም እንዴት እንደሚያለቅስ ወተቱ አቦ አንተ ደግሞ እንደዚህ አይደለማ። ጡት ጡት ነው የሚፈልገው።
ጡት ጡትማ እንዳ
ጡት ይላል። ምን አይነት ነው? በጡጦ ማለት ነው። በጡጦ የእናት ጡጦ በዚህ በ straw ጡጦ ጡጦ ቶሎ በል ቶሎ በል።
ሙቆት ይሆናል።
አዎ።
ሙቀት ይሆናል። ቆይ መጣሁ መጣሁ።
አንተ ሙቆት ነው። ፓምፐርሱን የለም ፓንቱ አንተ ፍታ። ኧረ አንተ ፍታው፣ አንተ ፍታው።
ሙቆት ነው አላላችሁ እንዴ?
ምን
እኔ ፋና ይመጣል።
ይሄ ነው እንዴ? አንተ አጥብቆት ነው
እንዴ? ምን አድርገህ አስተነፈሳችሁት?
እንዴ? ታዲያ ነው ተንፈሳለ ተንፈሳለ እንዴ?
እንትኑን በአግባ
እሺ አንተ ይሄ ነገር ሶዲየም የለውም?
ሶዲየም የለውም።
የጨው እጥረት አለበት። ለዛ ነው የሚያለቅሰው። ሽንቱ ጨው ጨው ይላል።
የልጁ ከመሽናቱ የአባትየው መቅመስ፣ ኧረ ይመቻችሁ። ግን ለማንኛውም ሴቶች ለወንዶች ልጅ አምናችሁ እንዳትሄዱ። እኔ ይሄን ካየሁኝ በኋላ ነው ተመሳሳይ ነኝ። ስለዚህ ይቅርብን። ልጃችሁን የማትፈልጉ ከሆነ ጥላችሁብን ሂዱ።
ምንድን ነው? ምኑ?
ምን ማለት ነው?
ላምሻል አሁን ገዝቼ መጣሁ።
በጌታ መሀል አሁን እየጠጣሁት ነበር እኮ።
ኧረ እባክሽ አሁን ይዤ መጣሁ። ምን ማለት ነው? ይሄ ምንድን ነው? ምን ነው የምታወሪው? አይ
አሁን ነበር እኮ የገዛሁት።
ኧረ እያየሽ እባክሽ፣ እያየሽ እባክሽ።
ኧረ መደበር፣ ኧረ መደበር፣ ኧረ እኔ ያለው የምር የምር prank ካሉት ይሄ ነው prank። በቃ ልጅቷን ሞኝ ነው ያደረጓት። በቃ እኔ እንጃ እቤቷ ድረስ ኧረ በህልሟም ታስባቸዋለች። ትችላለህ። የምር ቲክቶክ ላይ የተዋወካትን ልጅን ስታገባት ይላል።
በቃ የኔ ውድ ሄድኩ። እሺ አልቆይም፣ ቪዲዮ ሰርቼ እመለሳለሁ።
ችግር የለውም የኔ ፍቅር፣ ሂጂ። ሻዩን ጥደሽልኛል?
አዎ፣ እንደውም ቆይ ላውጣው።
ችግር የለውም፣ እኔ አወጣዋለሁ። ሂጂ።
ቻው። እሺ።
ሂጂ፣ እኔ አነሳዋለሁ። የት አለ የጣለችው?
Jesus፣ ምጣድ ላይ
ኢየሱስ
ጌታ ድረስልኝ። እንዴት ልሆን ነው?
ድረስልኝ።
እንዴ ምጣድ ላይ። ኧረ የቲክቶክ ግን እናንተ ቲክቶክ ላይ ያሉትን ሴቶች እኔ ጀረው የጠነ እነሱን እንድንጠላ እያደረግን ነው። ግን እንዲህ ይሆናል። በእርግጥ የህዝብ ሽንት ቤት ጥበቃዎች።
አሎ አሎ፣ የአባት ቤት መሰለህ እንዴ ተጸዳድተህ አምጣ እንጂ ብር።
ታካብዳለህ።
ታካብዳለህ። ድሮም የልባችሁን ካደረሳችሁ በኋላ ውሃ ደፋ። በደንብ ውሃ ደፋም እንዴ አንተ ምን ይመስላል?
እኔ አይደለሁም። እኔ ልብስ ቀይሬ ነው የምቀይርበት አጥቼ ነው እንጂ እኔ አይደለሁም።
እና ይሄ ማን ነው?
የኔ አይደለም።
የማን ነው ታዲያ? ይሄ የኔ አይደለም ይላል።
የኔ አይደለም።
እና እኔ ነኝ እንዴ? የማን ነው ይሄ?
የራሴን አጣሁት እንዴ? የኔ አይደለም።
ዝም በል እባክህ።
የኔ አይደለም።
ውሃ ደፋ። የኔ አይደለም ይላል እንዴ?
የኔ አይደለም ወንድሜ።
እና የማን ነው?
ቆይ እኔን አሳይሃለሁ።
የኔ አይደለም ይላል።
ይሄ ነው እሺ። እኔ
አስተዋውቋ።
5 ብር ጨምራ።
ይሄ ነው እሺ። ኧረ ተው፣ እኔ ሰው ግን ምን ውስጥ እንደገባ እኮ ራሱ አይታወቅም። ኧረ ተው፣ ኧረ።
ድሃ ቤት ስትሄዱ የቀረበላችሁን ምግብ ጥርግ አድርጋችሁ ብሉ። የእውነት በጣም ጣፍጧችኋል ማለት ነው ብለው በጣም ነው ደስ የሚላቸው። በራሳቸውም ይኮራሉ። ሀብታም ቤት ስትሄዱ ደግሞ ጥርግ አድርጋችሁ እንዳትበሉ፣ ምክንያቱም ይህ ምግብ ከዚህ በፊት ቀምሰውት አያውቁም ብለው ነው የሚያስቧችሁ።
በልቶት አያውቅም። Yes.
እዚሁ ቲክቶክ መንደር ላይ ያገኘሁት አባባል ነው እና ሞክሬ በጣም ነው የሰራልኝ። ሞክሩት።
አስቤው አላውቅም፣ ግን የሚገርም ንግግር ነው። ድሀ ቤት ሀብታም ቤት በጣም ቆንጆ ነው። ለማንኛውም ጥሩ ነው።
ያደለው በ17 አመቱ አግብቶ በ18 አመቱ ይወልዳል። አንቺ በ40 አመትሽ ማለት ነው። በ40 አመትሽ ስልክ ሲደወል ስልኬን ኬት አምጥተህ ነው? ስልኬን ማን ሰጠው? ማንም ይስጠው እንዴ፣ ማንም ይስጠው።
ልክ እኮ ነች። ማን የደወለው አትበሉ። ያው እኛ አያገባንም። ይሄ የሴቶች ጉዳይ ስለሆነ አስቡበት። በመታቸው ነበር የሚሻለው። ምን?
ምን ነው?
ማን ነው ካቦ?
እ?
ማን ነው ካቦ?
እኔ ነኝ። ምን ነው?
እኔም መሆን ፈልጌ ነበር።
ምንድን ነው የምትሆነው?
ካቦ።
አንተ ባለፈው መጥቼ አላባረርኩም እንዴ? በሽተኛ ነህ እንዴ? ያማል? ምንድን ነው የፈለግከው?
ካቦ።
አንተ ነው
ካቦ።
ምንድን ነው የፈለግከው?
ካቦ።
ካቦ።
በጥፊ አቤት።
አንተ ትልቅ ሰው አይደለ እንዴ? ና እስኪ ትልቅ ሰው አይደለ እንዴ? ጺም አውጥተሃል እንዴ? ጺም አውጥተሃል? እና ምንድን ነው ካቦ ብለህ የምትጃጃለው? ዝም ብለህ ነው እንዴ? ዝም ብለህ ነው የመጣው?
አይ።
ምን አንተ በጣም ትልቅ ሰው እኮ ነው ያስቸገረው።
ያስታውቃል ሲጀምር።
አንተ በ30 ዓመት ከእናትህ ጋር እየኖርክ አሁን ካባ ካልሆንክ ትላለህ እንዴ? ሰፈር ካቦ።
ኪሎ ሜትሩ ሄዷል እኮ። ያመኛል፣ ለዛ ነው።
ያመኛል፣ ለዛ ነው። ሂድ ገብተህ ተኛ፣ ደስ ይላል። ያቺ ከባድ ነው። ኧረ ተው ግን real የሚመታቱት እነዚህ ሰዎች መሰለኝ። ለማንኛውም
ጤነኛ አይደለም። ያመሃል። አንተ ራስህ ያመሃል።
ዜብራ እኮ ነው፣ እያየህ አትሄድም እንዴ? እና ልተኛበት ነው እንዴ? እኔ መሞቱን ልሙት፣ በእናትህ ሞት አይቀርም፣ ግን በዚህ መኪና ልሙት እኔ?
እድለኛ ነህ በዚህ መኪና መሞት።
አንተ ልጅ ትችላለህ። ይህ ተምች ፈላ።
የምር sugar mommy አጫውተህ ታውቃለህ? እሺ፣ ይህንን እኔ ራሴ በጥያቄ ነው የምዘጋው። ምክንያቱም sugar mommy የሚባሉት ከምን እድሜ በኋላ ናቸው? አላቅም እንዴ፣ ትንሽ ሆናም እኮ ሴት ልጅ ልታረጅ ትችላለች። ግን definition ኑን ካሰፋ ነው ብዙ ይሆናል። ግን ከኔ ታላቅ ከሆነች እድሜዋ sugar mommy ትባላለች ወይ ወይስ ብቻ አላጫወትኩም። እሺ አላጫወትኩም። እንዴ ምን አይነት ጥያቄ ነው? አይደብርም?
ግን guys በጣም ሲያብራሩ እኔ የወጣ ነው የመሰለኝ የነበረው፣ ያጫወተ ነው የመሰለኝ። በጣም አሰፉ። ግን ለማንኛውም ትንሽ ትንሽ ምናምን ነገር አይደለም። ግን በቃ sugar የሚባሉትን መቼስ in general እኛ ብለን የምንስላቸው በእድሜ ጸና ያሉ ምናምን ነገር፣ ትዳር ያመለጣቸው ምናምን ነገር ነው እንጂ ከእድሜ አንጻር አይደለም።
አለ ሰውየው?
አለው፣ እዛው ቆሟል።
ጠብቂ፣ በቃ እያዘናጋሽ ጠብቂ። መጣሁ። እሺ።
እሺ እሺ እሺ።
እበለዋለሁ።
ቤቲ ቤቲ፣ አሁን ቤቲ ሳትጠየቅ ነው የሰጠችው። እቺ መልከም B+ ይገባታል።
Teacher መጥቻለሁ።
ዴ ዴ ዴ ዴ ውቢት፣ ያው ውጤትሽን እያየሁት ኧረ አምሮብሽ የለ እንዴ? ቆየሽ እኮ። አሁን ውጤትሽን እያየሁት F ይስተካከላል።
Teacher ፈተናውን እኮ አስተካክዬ
ኧረ አንቺ ነሽ የማውቀው እኔ። ስሚ፣ F ይስተካከላል። እኔና አንቺ እንስተካከል መጀመሪያ F ይስተካከላል። ስሚ፣ የማይስተካከል ነገር የለም። አልጋ ቤት ገብተን እናወራበት ችግር የለውም።
አንቺ መክሰስሽን ሄደሽ ብይ። እኔ እና እሱ የምናወራው ነገር አለሽ። አንተ እህቴ ተነስ። 94።
ኧረ 95 95።
እንዳይሰብረው። ቁጭ በል።
95 ነው።
96። ተነስ።
ኧረ ተው።
ተነስ አንተ።
ኧረ ስለ ወንድ ልጅ ተው።
በሴት ልጅ ህይወት የምትቀልዱ መምህራን ዋጋችሁ ይሄ ነው። እሺ ና ና፣ ደግሞ አሁን ልብስ አጥበል አስቀምጥ።
ይቅርታ እሺ ይቅርታ።
ና ተነስ ና፣ ዝም ብለህ ይቅርታ ምናምን ትላለህ እንጂ መጀመሪያ።
አይ ግን በጣም ይህ ነገር እኮ ያለ ነው፣ ግን በጣም አስቸጋሪ ነገር ነው። በተለይ ሴቶች በጣም ይፈተናሉ። ብዙ ሴት ተማሪዎች ከኛ በፊትም የነበሩት በእኛ ጊዜም አሁን ከኛ በኋላም ይህ ነገር በጣም የሚቀጥል ነው እና እንደዚህ ነገር ግን ማሰብ የማይችሉ መምህራን ስለሆኑ ምን ማድረግ ይቻላል? በጣም ድንጋይ ናቸው። የመምህርነት እንትን አይገባቸውም እነሱ። ግን ለማንኛውም እንደዚህ አይነት ነገር ሲፈጠር እባካችሁ ሴቶች ለቤተሰብ ማሳወቅ ነው እንጂ የሚገባው አላስፈላጊ ነገር ውስጥ ገብቶ አላስፈላጊ ነገር ማድረጉ ጥቅም የለውም። ህይወትሽን ይጎዳዋል፣ ይጎዳባቸዋል። የድሮ ፍቅረኛዬን ከአሁኗ የፍቅረኛዬ ጋር ሆኜ አገኘኋት ይላል።
አይታት ማለት ነው። አወቀቻት፣ ex ኤ እንደሆነች እንዲሁ ገባት ማለት ነው።
Girlfriend በአንዴ አወቀች ማለት ነው ex እንደነበረች።
ምን እያለ ነው? ሴት ልጅ እኮ እንደ ወንድ ልጅ እኮ አይደል።
በቃ ያኛው brother፣ ያኛው ጾታ የተመታ ነው። እንዲህ እንዲህ ተያይተው ይናበባሉ። እኛ እዚህኛው table ላይ ነበር፣ እሷ አንድ table ዘላ ምናምን እዛ ጋር ነች። አልኮሏን እያነሳች ግጥም፣ እችኛዋ እሷን ለማስቀናት እኔን እያነሳች ግጥም። በዛ የሆነ ስስ በሆነ ከንፈር ይሁን ከእንትን ከመስታወት ይሳሳል። ያቺ አልኮሏን እያነሳች ግጥም እንዳልኩ እችኛዋ እኔን እያነሳች ግጥም። የሆነ ሰዓት ላይ አልቻለችም አልቻለችም። እኔን ነው ያጣችው። ያራዳ ልጅ አልማዝ እኮ ነው ያጣችው። አልማዝ
በእጅ ያዙት ሆኖባት እኮ ነው ድሮ።
ይኸውልህ brother፣ mother ልጅ አይደለም የወለደችው ያራዳ ልጅ።
አይ ልክ ነው።
ይኸውልህ እኔን ሲያጡኝ ነው የሚገባቸው። ኦክሲጅን በለኝ በድን ነው የሚሆኑት። በድን በቃ ኦክሲጅን። ያራዳ ልጅ። ከዛልሽ የሆነ ሰዓት ላይ አልቻለችም። ተነሳች። ቀጭቋ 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 ወደ እኔ ማለት ነው። የጠጣችው አልኮል ወስዶ ሆቴሉ ጽድት አድርጎ የሰራው ሴራሚክ፣ ያ ውሃ የሆነ ሴራሚክ ላይ በአፍጢሟ ትክል። በቃ brother፣ ይሄ ዳይ እንትን አለ አይደል? ኩልል ያለ ገንዳ ውሃ እሱ ላይ dive የገባች ነው የሚመስለው። እናንተ ምን ሆናችሁ ነው? አንተ ሰብአዊነት አይሰማም? በአፍጢሟ ተከለች እኮ ነው ያልኩህ አይደል? በቃ ፈታ ይኸውልህ፣ እሷ እኔማ መቼስ አብረን ጥሩ ጊዜ አሳልፈናል።
ምን አደረክልህ?
ምንም ቢሆን አብረን ስንት ነገር አሳልፈናል። መለያየት ማየት የለብን። መጣችና አጠገቤ ድፍት፣ እኔ girlfriend ኤን ይዤ እጅ ያዝኩና በዚህ በኩል ጠፍት። ተቀልዳለህ። ለምን አራት እግሯን አበለ?
አራት እግሯን ለምን አበለ ብላ ይበጅ። ኧረ ዶሚኒክ ሌላ level እንዲህ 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 አድርገህ ዋ። ለማንኛውም ይመችህ።
No, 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 no.
መብራት ከፍላችኋል? መብራት ከፍለናል። አልተከፈለም። ኧረ አባቴ፣ አይ ኧረ ከፍለናል። መብራት አልተከፈለም። የምር ከፍለናል። ባለፈ መጥቼ ነበር፣ አልተከፈለም። ኧረ መብራት ከፍለናል። ሰው ያማል እንዴ? ለመከራከር አይደለም፣ አልተከፈለም። ተከፍሏል። አልተከፈለም። እና ምን ልትሆን ነው? እቆርጠዋለሁ። እቆርጠዋለሁ። አዎ። እሺ፣ ተደረስክበት ቆረጠው።
ሲጀመር እንዴ ማብራት ልጅን የምታክል ቁመት ያላት ሰውዬ እንዲሁ ለቆራጭነት አይ ሌላ ነገር ይሻላል። የውስጥ መስመር ሲዘረጋ ያኔ ትመደቢያለሽ። እንዴ።
የኔ አበባ እንደው እንደ ቀልድ 20 ዓመት ሞላና በትዳር።
አንተ እንደ ቀልድ 20 ዓመት፣ እስማ።
አንዲት እዚህ ልሻለ ግቢ ውስጥ ጸብ ፈጥረን ምናምን ልቤን በስንት ወቅተሽ ልደፊኝ አንቺ ስንቱን አለፍ ነው። በስመ አብ።
አንተ ይልቅ እኔ ስራውስ ምን ትዝ እንዳለኝ ብታውቅ። የሆነ ቀን ተጣልተን አይኔን ነርተኸኝ አሁን እኮ የሩቁን አይም የቅርቡን እንጂ።
የቅርብ የቅርቡን አይደል? ስንቱን አለ። አንድ ጊዜ እንዲሁ ደግሞ በቃ ጸብ ጭረን ምናምን በተኛሁበት የፈላ ዘይት ለቀሽብኝ። አሁን ጀርባዬ እንዳለ ተገሽልጦ የለም። አንቺ ተናዳጅ አንቺ አበባዬ።
እኔ ደግሞ ሌላ ትዝ ምን እንዳለኝ ልንገርህ። የሆነ ቀን ተጣልተን አሁንም እንደገና በመጥረቢያ ዛቢያ አንገቴን ብለኸኝ 3 ቀን ኮማ ውስጥ ያደርኩት።
ኮማ ውስጥ ያደርሽበት ስንቱን አለፍ ነው አንቺ ስንቱን አሁን በእኛ ፍቅር የማይቀና ሰው አለ? አቤት አበባዬ፣ አበባዬ። እኔ ከአንቺ ሴትዮ ጋር በቃኝ። ሰማንያን መቅደም ነው የምፈልገው። እንዴት ወጥ ላይ ጨው ትረሻለሽ? እንዴት እንቀዳለን ዛሬ?
አንተ ጨው ነው ትዝ የሚልህ? እኔ እንኳን ከተጋባን በኋላ አይደል እንጥልህ መቆረጥን ያወቅሁት።
እና እንጥል እንጀራ በቃኝ፣ በቃ ከአንቺ ጋር በቃ እንለያይ።
ሰማንያ የምቀደው የራስ ጉዳይ ነው።
ኧረ ወደዛ።
የትኛው ይሻላል? የድሮ ይሻላል? ያሁን ይሻላል? እኔ ምንም ጥያቄ የለውም፣ ያሁን ይሻላል። በፈላ ዘይት በመጥረቢያ ዛቢያ እንዲህ የአሁኖቹ በጨውና በእንጥል መቆረጥ። አይ እኔ ያሁን ይሻለኛል። እኔ የድሮን አልፈልግም።
እችን ከገጠር አምጥቼ ችፕስ ጋብዛታለሁ። ደረቅ እንጨት አልበላም። እቺ ማለት ከገጠር እንዳመጣ ማለት ገቢና ገባ ማለት ቀበቶ ሰርለዋለሁ። ቱታን የለበስኩት።
ኧረ ጭዌ።
የበቻንሱ ጆሮ በጣም ትልቅ ከመሆኑ የተነሳ ማለት የጆሮን ቆሻሻ የሚወጣው በእንጨት ነው። አፍንጫው በጣም ትልቅ ከመሆኑ የተነሳ የሚጎረጉረው በአራት ጣቱ ነው። እቺ ጥርሷ ማለት እቺ ማለት ጆሮዋ ማለት ቆሻሻ ስትወጣ ማለት የሆነ የድሮ ስልክ የምተናገር መስል።
አረ ግን እነዚህ ልጆች ተምች ፈላ የወደፊቶቹ አክቲቪስት ወይ ደግሞ የወደፊቶቹ እነ ሞጣ ናቸው። ዮኒና ሞጣ በጣም ጭዌ ትችላላችሁ። የሌለ
ፖሊስ እንደው የህብረተሰብ ጠባቂ አገልጋይ ነው ፖሊስ። ስለዚህ ህብረተሰብን ይመስላል አይደል የምትሉት? ከህብረተሰብ የተቀዳ ነው፣ ከማህበረሰብ የተቀዳ ነው። እኔ እንደዚህ ነው የተቀዳው። እንደዚህ አንዳንድ ጊዜ በምን አቀዳድ ወይ በካሴት ይሁን ግር የሚለኝ ጊዜ አለ። አንዳንዱን ሳይ፣ አንዳንዱን ፖሊስ officer ሳይ ሲያናግርህ ከትህትና ይጀምራል። ከትህትና ጤና ይስጥልኝ፣ እንዴት ናችሁ፣ ምን ሆናችሁ ምናምን ይባላል። ሃሎ ምንድን ነው ይላል። እንዴ እንትን ብዬ እኮ ነው እኔ አሁን የጠራው እኮ እኔ ነኝ እኮ፣ ተጎድቼ እኮ ነው፣ ደንግጬ እኮ ነው፣ ወሮበሎች እየተከተሉኝ ነው እና በቃ አድኑኝ ጥሪ አልኩ። መጣ። ምንድን ነው እኮ ሃሎ ምናምን ስል፣ እንዴ ወሮበሎች አይሻሉኝም እንዴ ከዚህ አንድ ፊት ምን አረጉኝ እነሱ? ተመለስ አንተ ወደ ቤት ሂድ። አድነኝ ብዬ በጠራው እንደገና ልቤ እንደዚህ ትሰጉደዋለህ እንዴ መተህ? ስነ ምግባር እኮ ያስፈልጋል እኮ። ተገላገሉ ለማለት ዱላ አንዱ አሉ ባለፈው ጠጥቶ አልከፍልም አሉ። የሆነ ቤት ወጣ አሉ። አስተናጋጅ መጣ፣ ግብ ግብ። አሁን መጣ ፖሊስ። ምንድን ነው የሆንከው? እኔ ለፍቶ አዳሪ እንደዚህ እንደዚህ ስራዬ ብዬ እየሰራ ልጆች አባት አስተናጋጅ ነኝ። እሱ ጠጥቶ ለመዛ ብሎ ሳይከፍለኝ ይሄዳል ምናምን አለ። ወስዶበት ውል ውል ሰውዬው ከፈለ። አሁን እዛው ቆሞ አሁንም ምን አትሄዱም እንዴ አሉት ሲል አይ መልስ አልሰጠኝም አለ አስተናጋጁ።
በጥፊ መልስ ስጠው። ኧረ ዘመረ ሁለቱም ጥፊያቸው እኔ ከሳሽም ተከሳሽም ጥፊ የታባቱ። ግን ለማንኛውም ያው ለእነሱ ልቦና ይስጥልን። በጣም ሰውን treat የሚያደርጉበት መንገድ በጣም የወረደ ነው። ከዓለም ላይ የወረደው የኛ ነው በሉት። ምንም ነገርም ከዱላ ጋር ያያይዙታል። እኛም ኢትዮጵያኖች ደግሞ ዱላ ይመቸናል። ያለ ዱላ ምንም ነገር ማድረግ ስለማንችል ዱላውም ጥሩ ነው አንዳንድ ጊዜ። ለማንኛውም ያው ለእነሱ የሚስተካከሉ እኛም ልቦና ይስጥልን።
ማን ነው ዘቢባ? የእኛ ዘቢባ እቺ አቃጠለችኝ። የኢሱን ከኔ ነው የነጠቀችው። ኢሱ እኮ የመጨረሻ እኔ ነበርኩኝ የእሱ ፍቅረኛ። ማንን ከኔ ነው እኮ የነጠቀችው። ደግሞ ማን ተነጥቅ ያለው የምትለው እኔ ላይም cheat ሲያደርግ ነበር ማለት ነው። እግዚአብሔር ማን ነው እሱ? ምንድን ነው እሱ? ምን አይታችሁ መታችሁ ነው? እኔ እኮ እዚህ እናንተ ነው የምትነግሩኝ እኮ guys፣ እናንተ ነው እኮ የምትነግሩኝ። እኔ እኮ ከነገራችሁኝ በኋላ ነው ነገር ማጣራው። እኔ እኮ ስመጣ የሆነ ነገር ይዛለሁ፣ ከዛ በቃ እመጣለሁ። ከማን ነው? ከኔ የኔ ነበረ እኮ፣ ከኔ ላይም cheat ሲያደርግብኝ ነበር ማለት ነው። ይድፋው፣ ድፍት ያድርገው። በነገራችን ላይ የልጁ አባት ጸበል ሁላ ገብቶ ነበር። ጸበል በጣም ዝርዝሬ እነግራችኋለሁ እኔ ስለነ ዘቢባና ስለነ እንትና። ብዙዎቻችሁ ሄለን ተያት ምናምን ደፋ ቀና እያለች ያለች ናት፣ በቃ መስሏት ነው ምናምን፣ በሚካኤል ሄለን በማርያም ብሎ በስነ ስርዓት የጠየቁኝ ሰዎች አሉ። ከብዶ ያው ነው። ሌላ ግን አዲስ ድራማ ካመጡ እኔ አወራበታለሁ guys፣ እውነት እንዳትቀየሩ። አይ ነው ዘቢባ ማንም አልነጠቀችም፣ ከኔም አልነጠቀችኝም። እኔ ብያታለሁ እኮ ለዘቢባ፣ ውሰጂው ውሰጂው ከጭኔ ፈልቅቀሽ የቀማኝ ፖሊስ ነው፣ አንቺም ተጠንቅቀሽ ቡና ብያታለሁ እኮ። እኔ ፖሊስ ነው እኮ የነጠቀኝ፣ ወረቀት ስለሌለው ፖሊስ ከዛሬ ነገ ሊወስደው ይችላል ብለን በስጋት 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 ካብ ለካብ እየተያየን ልክ ሁለት ዙር እንደተወጣጣ ተቀራራን። እኔ ምን ያደርግልኛል ከዚህ የበለጠ? አና የጅል ነገር ነው እኮ እሱ ጅል ነገር ነው። እሷ ጠንካራ ናት። ጠንካራ ይሄ ጥንካሬዋ ስላልገባት ነው የምናደድባት እኮ ነው። ገባኝ የእውነት ይሄ ቦምቦሊኖ እየበላው ይሄ ጥንካሬዋ ረስታው የምትነጠፈው ነገር ትስደቡ።
እኔ የምላችሁ እቺ ሴትዮ ከነዚህ ልጆች ትዳር ምንድን ነው ያላት ችግር? Already ያለፈ የፍቅር ግንኙነት ሊኖራቸው ይችላል። ማንም ሰው ከማንም ጋር እኮ የሆነ relation ይጀምራል፣ ሊለያይ ይችላል። ግን ሲለያይ በቃ አለ አይደለ ሁሉን ነገር እንዳለ ሙሉ በሙሉ አቁሞ ነው አይደለ አዲስ ትዳርን የሚያክል ነው እንትን ያለው፣ ከእሷ ጋር እንደነበረው ህይወት አይደለም እየኖረ ያለው። ታዲያ ለምን አትዋቸውም? እኔ አዝናላቸው ይሁን ለእሷ አዝና ነው ለእሱ ነው ለማ እኔ አልገባኝም እስካሁን ድረስ። ግን ለማንኛውም እኔ እንጃ፣ ዘቢባም በጣም የምትገርም ነች። ኢሱ ራሱ በጣም የሚገርም ነው። በጣም በጣም ብዙ ቪዲዮችን አይለታለሁ ቲክቶክ ላይም even ዩቲዩብ ላይም በእሷም ቻናል ራሱ በጣም የሚገርም ሰው ነው። እና እኔ በእንደዚህ ደረጃ ስገምተው ራሱ እኔ እንጃ። ግን ለማንኛውም ያው ታያቸው፣ ልጁ cheat ያደርጋል ጭራሽ የሚያደርግም አይመስለኝም እኔ። ለማንኛውም ቤተሰቦች ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስላሉ። አብራችሁኝ ስለቆያችሁ አመሰግናለሁ።